የአየር ጋኔል የያዘው፣ የሚጥል መንፈስ የያዘው ሰው፣ ስኳር የያዘው፣ ኩላሊት የያዘው፣ ማንኛውም በሽታ የያዘው ሰው ቢጾም ቢጸልይ ይድናል ማለት ነው። የመጀመሪያው ጾም ጾመ ነቢያት፣ ቀጥሎ ያለው ጾም ጾመ ነነዌ፣ ቀጥሎ ያለው ጾም አብይ ጾም፣ ከዛ ዓርብ ሮብ አለ፣ ገሃድ አለ፣ ጾመ ፍልሰታ አለ። ስለዚህ ይህንን ጾም ሰባቱን አጽዋማት ስንጾም ስጋችን ጤነኛ፣ ነፍሳችን ደግሞ መንግስተ ሰማያት ትገባለች። ሕዝብህን ባርክ፣ ርስትህንም ባርክ፣ ሕዝብህን አድን። በሽታ አለ፣ ኮሮና የሚባል በሽታ አለ፣ ኩላሊት አለ፣ HIV አለ፣ ካንሰር አለ፣ ምን የሌለ በሽታ አለ። ከዚህ ሁሉ በሽታ ሕዝብህን አድን። ጦርነት አለ፣ ያለ ዕድሜ መቀሰፍ አለ፣ ወጥቶ መቅረት፣ ታይቶ መጥፋት፣ ተናግሮ መሳት፣ አግኝቶ ማጣት፣ ተምሮ ስራ መፍታት አለ። ከዚህ ሁሉ ሕዝብህን አድን። ተጠራጣሪ ትውልድ እስከ መቼ እኔ ከእናንተ ጋር እኖራለሁ? አያችሁት? እኔ እስከ መቼ ከእናንተ ጋር እኖራለሁ ብሎ ገሰጸው። እስከ መቼ ነው እናንተ ጋር የምኖረው? ስለዚህ ደቀ መዛሙርቱም አብረው አሉ። ጌታ ሆይ እውነቱን ነው ሰውዬ፣ እኛ ያልፈወስነው ምን ብለህ ስለምን ነው አሉ። እንደዚህ አይነቱ መንፈስ በጾም በጸሎት ካልሆነ በስተቀር መውጣት አይችልም፣ ሰውየውም መዳን አይችልም። ይሄ እንዲህ አይነቱ መንፈስ እንዲህ አይነቱ አጋንንት የሚወጣው በጾምና በጸሎት ነው አለ። በምንና በምን ንገሩኛ? በጾምና በጸሎት ነው። ስለዚህ ጾም ማለት የስጋም ጭምር መድኃኒት ነው ማለት ነው። አያችሁ፣ የአየር ጋኔል የያዘው፣ የሚጥል መንፈስ የያዘው ሰው፣ ስኳር የያዘው፣ ኩላሊት የያዘው፣ ማንኛውም በሽታ የያዘው ሰው ቢጾም ቢጸልይ ይድናል ማለት ነው። ለስጋም ጭምር መድኃኒት ነው ጾምና ጸሎት። ስለዚህ ለሰባቱ ባህሪያት ሰባት አጽዋማት ሰጥቶናል ኢየሱስ ክርስቶስ። ሰባት አጽዋማት ማለት የመጀመሪያው ጾም ጾመ ነቢያት፣ ቀጥሎ ያለው ጾም ጾመ ነነዌ፣ ቀጥሎ ያለው ጾም አብይ ጾም። ከዛ እየሰማችሁ ነው። ከዛ ዓርብ ሮብ አለ፣ ገሃድ አለ። የእመቤታችን የቅድስት ድንግል ማርያም የፍልሰተ ስጋዋ ጾመ ፍልሰታ አለ። ስለዚህ ይህንን ጾም ሰባቱን አጽዋማት ስንጾም ስጋችን ጤነኛ፣ ነፍሳችን ደግሞ መንግስተ ሰማያት ትገባለች እና መጾም አለብን ነው። ከ7 ዓመት ጀምሮ ያለው ትውልድ መጾም አለበት። ለምን 7 ዓመት ሆነ የሚለውን ስንመለከት ግን እየሰማች ነው። አዳም በገነት ኃጢአትን ሳይሰራ፣ በደልን ሳይበድል፣ እግዚአብሔርን ሳያስቀይም፣ ጸበለስን ሳይበላ አዳም በገነት 7 ዓመት ስለኖረ ከ7 ዓመት በፊት የኃጢአት ምንጭ አልፈለቀም። አዳም የኃጢአት ምንጭ የፈለቀበት የሞት ሞት ያገኘው በ7 ዓመቱ ነው። በስንት ዓመቱ? በ7 ዓመቱ ነው። በ7 ዓመቱ ነው ከገነት የወጣው። ስለዚህ ራቁቱንም የቀረው፣ ከልብሰ ብርሃኑ የተራቆተው፣ ከተድላ ገነት የወጣው፣ የፍዳ የመርገም የረሃብ የቸነፈር የመከራ የስቃይ የጭንቅና የጻዕር የማጣትና የማግኘት ቦታ ወደምትሆን ወደዚች ምድር የተሰደደው በ7 ዓመቱ ነው። በስንት ዓመቱ? በ7 ዓመቱ። ስለዚህ የእግዚአብሔር ልጆች ሰባቱን አጽዋማት ጾመን ስጋም ነፍስም መድኃኒቱን ያገኛል። እንግዲህ መጾም ለነፍስ ብቻ የሚመስላቸው ሰዎች አሉ። እንዲህም ይላሉ፣ ታዲያ እኔ በስጋ ይመቸኝ እንጂ የነፍሴንማ የነፍሴንማ አላየውም። ምን አልለው? ይቅር ይበላቸው። ማን ሞቶ ያያለ፣ ማን ሂዱ ያያለ የሚሉም አሉ። ቤተ ክርስቲያን ሂዱ ሲሏቸው አንድያዬን እሄዳለሁ የሚሉም አሉ። አንድያህንማ መች ትቀራለህ? መጓዝ አይቀርም። ስለዚህ አንዳንዶቹ ደግሞ ጹም ሲሏቸው ቄስ እንገድያለሁ የሚሉ አሉ። ቄስ ያልገደለ ሰው አይጾምም ማለት ነው። ቄስ እንዲገል ማን ያዘዝለታል? ስለዚህ መጾም መጸለይ መድኃኒተ ሥጋ መድኃኒተ ነፍስ ነው። ጾሙ ሰባት አጽዋማት ነው። ግን የአሁኑ ጾም ይለያል። የአሁኑ ጾም ይለያል። አብይ ጾም ይባላል። አንደኛ ትልቅ ማለት ነው። ሁዳዴ ይባላል። ሁዳዴ ማለት የመንግስት እርሻ ነው። ንጉሠ ነገሥት፣ የአማልክት አምላክ የጌቶች ጌታ የነገስታት ንጉሥ የኢየሱስ ክርስቶስ ጾም ነው። የሰማችሁ ነው አይደል? አዎ። 40 ጾም ይባላል። 40 ሌሊት 40 መዓልት ጌታችን ጾሟል። እኛ 50 የምንጾመው ደግሞ አሁንም ከክፉ ጠላትና ከወራሪ ከሰባሪ ጠላት ወገኖቻችን የዳኑበት፣ እኛም ከወራሪ ከሰባሪ፣ አዎ፣ ከሌሊት ወራሪ ከቀን ሰባሪ፣ አፈኛ ተላፋፊ ከጉልበተኛ ተጋፊ የምንድንበት ጾም አሁንም 10 ቀን ይጨምራል። ስንት ቀን? ያ ጾም ጾመ ሕርቃል ይባላል። ዘወረደ ተብሎ ይጀመርና ጾሙ ጾመ ሕርቃል ይባላል። ሕርቃል የተባለ ንጉስ የጾመው፣ ሕርቃል የተባለ ንጉስ እንዲጾሙ ያደረገው ጾም ነው። ይህንን ደግሞ መናፍቃን ይሟገታሉ። ሌላውን ሳይጾሙ ይሄን ይሟገታሉ። ይህንን የሚሟገቱት ምንድን ነው? 40ውን ምን ጨምረው ይላሉ። መናፍቃን ስላችሁ ታድሶ የሚባሉት መናፍቃን እየሰማችሁ ነው። ካቶሊክንም ይጨምራል። ይህ ጾም የለም ይላሉ። ቅባትንም ይጨምራል። ቅባት የሚባለው መናፍቅ ይህም ይጨምራል። ለምን ይህ ጾም ለምን ተጨመረ ይላል። አንደኛ አሉ ለጾም አድሉ፣ ለመብላት አታሉ፣ ለነፍሳችሁ እንጂ ለስጋችሁ አታሉ አለበት። ሌላኛው ደግሞ አባቶቻችን ጾመው ክፉ ሰይጣን ክፉ ጠላት ከወደቀላቸው እኛም ስንጾም ክፉ ጠላት ይወድቅልናል ማለት ነው። እየሰማችሁ ነው። ዝም ብለን ብንበላ ግን ጠላት በእኛ ይደሰታል፣ ይወረናል። አገራችን ይወራል፣ ንብረታችን ይዘርፋል፣ እኛንም ይገላል። ስለዚህ ጾም ለሁሉም መድኃኒት ነው ማለት ነው። ለምን ለሁሉም የነነዌ ሰዎች ስለ ጾሙ ከመቅሰፍት ዳኑ፣ ከመቅሰፍት ዳኑ። በሕርቃል ዘመን የነበሩ ክርስቲያኖች ስለ ጾሙ ከመቅሰፍት ዳኑ። ዮዲት የተባለችው ሴት ስለ ጾመች ሌላውንም ጹሙ ስላለች ከኮሎወርኒስ ከክፉ ንጉሥ እጅ ዳነች። አስቴር ስለ ጾመች፣ አስቴር ስለ ጾመች ስለ ጸለየች፣ አዎ ስለ ጾመች ስለ ጸለየች ከሃማ እጅ ዳነች፣ ወገኖቿንም አዳነች። እኛ ደግሞ ስንጾም ስንጸልይ ከእንዲህ አይነቱ ችግር ሁሉ እንድናለን። በእኛ ላይ ሞት፣ በእኛ ላይ ሞት፣ በእኛ ላይ ጥፋት የሚመኘው ሁሉ በምንጾም ጊዜ ይወድቃል ማለት ነው። እግዚአብሔር ከሁላችን ጋር ይሁን። አቤቱ ጌታ ሆይ እስካሁን ቅበላውን ዘመነ መራዊን ስንበላ ስንጠጣ ቆይተን አሁን ጾሙን ልንጀምር ነውና ጾሙን በምንጀምርበት ጊዜ ጾሙንም ስንፈጽም ሕዝብህን ባርክ፣ ርስትህንም ባርክ፣ ሕዝብህን አድን። በሽታ አለ፣ ኮሮና የሚባል በሽታ አለ፣ ኩላሊት አለ፣ HIV አለ፣ ካንሰር አለ፣ ምን የሌለ በሽታ አለ። ከዚህ ሁሉ በሽታ ሕዝብህን አድን። ጦርነት አለ፣ ያለ ዕድሜ መቀሰፍ አለ፣ ወጥቶ መቅረት፣ ታይቶ መጥፋት፣ ተናግሮ መሳት፣ አግኝቶ ማጣት፣ ተምሮ ስራ መፍታት አለ። ከዚህ ሁሉ ሕዝብህን አድን። ሽማግሌዎቹን አድን፣ ወጣቶቹን አድን፣ ሴቶቹን አድን፣ ወንዶቹን አድን፣ ሕፃናቱን አሳድግ፣ ሁሉንም አድን ጌታ ሆይ። የነገርንህን የማትረሳ የለመንህን የማትነሳ አንተ ስለሆንክ ወደ አንተ እንጮኻለን፣ ወደ አንተ እንማለዳለን፣ ወደ አንተ ደጅ እንጸናለን፣ እየጾምነ እየጸለይነ እንለምንሃለንና ጾሙን ጾመ ድኅነት፣ ጾመ መድኃኒት፣ ጾመ ስርየት አድርግልን። አሜን በሉላችሁ። ምን ነው አሜን አሜን በሉ እስኪ። አቤት መናፍቁን ብታየው እኮ አሜን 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 ነው የሚል መናፍቁን ብትሰሙት፣ እንደው የማይደርስ ጸሎት እኮ ነው ያነ ጸሎት። የሚገርማቸው ምንም ጸሎት አይደለም። እንዲህ ሆነ አሜን ይላል። እንዲህ ሆነ ሲላቸው እኮ እንዲህ ሆነ፣ ይሄን ይሄን ሆነ አሜን፣ ይሄን ይሄን ሆነ አሜን ይላቸዋል። ደግሞ አሜን ይላል። እኛ ግን እየጸለይን ነው አሜን በሉ ምንለው። ሌላው ደግሞ ምን ይሆናል መሰላችሁ? እንዲህ አድርገው አሜን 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 ቶሎ ቶሎ አሜን አሜን። እና እናንተ እየተጸለይን ነው። እግዚአብሔር ይባርካችሁ። አያችሁ፣ ቀስ ያለ ዝግ ያለ ጸሎት ነው። እግዚአብሔር ይባርካችሁ። ሁሉንም እግዚአብሔር አምላክ ሆይ ከመከራው አድነው፣ ከጦርነቱም አድነው፣ ከመቅሰፍቱም አድነው፣ ከችግርም አውጣው። ለነፍሳችን መዳኛ የሚሆን መልካም ስራ እንድንሰራ አንተ ልቦናችን ክፈት፣ ቤተ ክርስቲያናችንም ጠብቅ፣ ጸበላችንም ባርክ፣ አባቶቻችንም አበርታ። ጠላታችን ወደ ኋላ አድርገህ እምቢ ያለውንም አውድመው፣ እምቢ ያላለውንም ልቦና ስጠው። አሜን ብላችሁ አመስግኑ እግዚአብሔር። ስለዚህ እንግዲህ ጌታ ሆይ ሕዝብን አድን፣ ርስትህንም ባርክ። ልበ አምላክ ቅዱስ ዳዊት በመዝሙር 27 ቁጥር 14 ላይ የጸለየው ኃይል ጸሎት ጠላቱን ድል ያደረገበት፣ ወገኖቹን የጠበቀበት፣ ያስባረከበት፣ እግዚአብሔር ጋር ያገናኘበት ጸሎት ነው። ይህ ጸሎትና ይህ ጸሎት በስተመጨረሻም አባቶች ይጸልዩታልና እግዚአብሔር ሕዝቡንም ያድን፣ ርስቱንም ይጠብቅ፣ ካህናቶቹንም ከፍ ከፍ ያድርግ፣ ሁላችንም ከፍ ከፍ ያድርገን። አሜን በሉ እስኪ። እና የእግዚአብሔር ልጆች እንግዲህ መዝሙር እንዘምርና አስራታችሁን፣ በኩራታችሁን፣ መባችሁን በአባቶቻችን እጅ ሰጣላችሁ። አባቶቻችን ደግሞ ወደ ሰማይ የሚወጣውን ጸሎት፣ እግዚአብሔር ፊት የሚደርሰውን ጸሎት ይጸልያሉ ማለት ነው። እንጸልያለን ሁላችንም። እግዚአብሔር ከሁላችን ጋር ይሁን። ጌታ ሆይ እባክህ ባርከን፣ ጌታ ሆይ እባክህ ቀድሰን፣ ያነ ክፉ ጠላት እንዳያሳስተን። ጌታ ሆይ እባክህ ባርከን፣ ጌታ ሆይ አንተ ጠብቀን፣ ያነ ክፉ ጠላት እንዳያጠፋን። ጾምና ጸሎትን ተግተን ስንጀምር ጠላትም ተነስቶ አቋርጣለሁ ሲል መልአኩን ላከልን በቀኝ የሚቆም። ጌታ ሆይ እባክህ ባርከን፣ አምላክ ሆይ እባክህ ጠብቀን፣ ያነ ክፉ ጠላት እንዳያሳስተን። ጌታ ሆይ እባክህ ባርከን። እስቲ በሉ። ጌታ ሆይ እባክህ ባርከን፣ አምላክ ሆይ አንተው ጠብቀን፣ ያነ ክፉ ጠላት እንዳያሳስተን፣ ያነ ክፉ ጠላት እንዳያሳስተን። ስምህን ስንጠራ ስንልህ ኢየሱስ፣ ስምህን ስንጠራ ስንል መድኃኔዓለም፣ ስምህን ስንጠራ ስንል አማኑኤል፣ ስምህን ስንጠራ ስንል ባለ ወልድ ያክፉ ጠላት እኛንም አይወድ። ጌታ ሆይ እባክህ ጠብቀን፣ አምላክ ሆይ አንተ አድነን፣ ያነ ክፉ ጠላት እንዳያሳስተን። ጌታ ሆይ እባክህ ጠብቀን፣ አምላክ ሆይ አንተ አድነን፣ ያነ ክፉ ጠላት እንዳያሳስተን፣ ያነ ክፉ ጠላት እንዳያቋርጠን። አዳም በለስ በልቶ ስህተትን ሲሰራ ተጣልቶ ነበረ ከሔዋን ጋራ። መልአኩ መጣና እንዲህ ብሎ አለው፣ ጾምን እኮ ብጾም ትድናለህና ምን ያጣላሃል ከሕይወትህ ጋራ? ምን ያፋጅሃል ከሕይወትህ ጋራ? ጌታ ሆይ እባክህ ጠብቀን፣ አምላክ ሆይ እባክህ አድነን፣ ያነ ክፉ ጠላት እንዳያሳስተን። ጌታ ሆይ እባክህ ጠብቀን፣ አምላክ ሆይ አንተ አድነን፣ ያነ ክፉ ጠላት እንዳያሳስተን። አዳም ምክር ሰምቶ ጸሎቱን ጀመረ፣ ከውሃ ውስጥ ገብቶ አምላክን ሲጠራ 35ቱን ቀን እንዳስቆጠረ ያነ ክፉ ጠላት ሊያቋርጠው ጀመረ። ያነ ክፉ ጠላት ሊዞረው ጀመረ። ጌታ ሆይ እባክህ ጠብቀን፣ አምላክ ሆይ አንተ አድነን፣ ያነ ክፉ ጠላት እንዳያሳስተን። ጌታ ሆይ እባክህ ጠብቀን፣ አምላክ ሆይ አንተ አድነን፣ ያነ ክፉ ጠላት እንዳያቋርጠን። 35ቱን ቀን እንደጨረሰ ያነ ክፉ ጠላት ጾሙን አቋርጦት የብርሃን መልአክ ነኝ ብሎ አታልሎት ገነት ሊያገባቸው ጉዞ ሲጀምሩ ድንጋዩን አንስቶ አዳምን መታው፣ ደሙነን አፍሶ ፈርም እያለው፣ ደሙነን አፍሶ ፈርም እያለው ያነ ክፉ ጠላት አዳምን መታው። ጌታ ሆይ፣ ጌታ ሆይ እባክህ ጠብቀን፣ አምላክ ሆይ አንተ አድነን፣ ያነ ክፉ ጠላት እንዳያሳስተን። ጌታ ሆይ አንተው ጠብቀን፣ አምላክ ሆይ አንተው አድነን፣ ያነ ክፉ ጠላት እንዳያሳስተን።
ካስፈረመው ኋላ እንዲህ አደረገ። አንተ የኔ ገበሬ፣ አንቺ የኔ ገረድ ለዘላለም ናችሁ ብሎ እያስፈራራ ድንጋዩን ቀበረው በዮርዳኖስ ባህር፣ አንዱንም ጨምሮ በሲኦል አግብቶ ብዙ ዘመን ኖረ እነሱንም ገዝቶ፣ ብዙ ዘመን ኖረ አዳምንም ገዝቶ። ጌታ ሆይ አንተው ጠብቀን፣ አምላክ ሆይ አንተው አድነን፣ ያነ ክፉ ጠላት እንዳያሳስተን። አምላክ ሆይ አንተው ጠብቀን፣ ጌታ ሆይ አንተው አድነን፣ ያነ ክፉ ጠላት እንዳያቋርጠን። ይቆየን፣ በሌላ ቀን ጨርሰዋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ ለዘላለሙም አድናቸው፣ ከፍ ከፍም አድርጋቸው፣ ጠብቃቸው።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር።
አገልግሎቶቻችን፦
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20፣ በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።